ይሄ እንባ የማይመጣችሁ ከሆነ፣ የማታዝኑ ከሆነ፣ ሰው እየተገፋ፣ ሰው እየተበደለ፣ ሰው እየተገደለ፣ ሰው እያዘነ፣ ሰው እያለቀሰ አብራችሁ የማታዝኑ ከሆነ፣ እንዲህ አይነት የሚያዝን ልብ እያጣችሁ ከመጣችሁ ያለችሁበት የሰብእና አንዳንድ ሰዎች ቅዳሴው አልቆ ቁልፈኛው እየጠበቃቸው እያለቀሱ መውጣት የማይችሉ ሰዎች አሉ። ውስጥ ሆነው ከቤተክርስቲያን መውጣት የማይፈልጉ ሰዎች አሉ። ቀን ላይ ብትመጡ ምናልባትም በየመጠለያ ሆነው ተደፍተው የሚያለቅሱ ሰዎች አሉ። ይችን ሀገር የሚጠብቃት በእነዚህ አይነት ሰዎች ነው።
አድነን አድነን ስንለው ሞገዱ የተዋሕዶን ጭንቀት የተዋሕዶን ጭንቀት የሚገስጽ የድንግል ማርያም የድንግል ማርያም ልጅ ክርስቶስ።
በትምህርት ከፍ ያሉ ሰዎች ይንቃሉ። አስተማሪ ይንቃሉ፣ ሰባኪ ይንቃሉ፣ ሃይማኖት ይንቃሉ። በዚህ ምክንያት ከእግዚአብሔር ይለያሉ። ማን ነው እኔን የሚያስተምረኝ? ለእኔ ማን ነው የዓለምን ነገር የሚነግረኝ? የዓለምን ጠባይ የሚነግረኝ ማን ነው እሱ? እኔ በሳይንስ የተራቀቅኩ ሰው ነኝ ብሎ ያስባል። እኔ PhD ያለኝ ሰው ነኝ። እኔ ማስተርስ የሰራው ሰው ነኝ። እኔ በዚህ ዓመት ይህን ያህል ዓመት ምርምር ያደረግኩ ሰው ነኝ። ስለዚህ እኔ ተቀምጬ እሱን የምሰማው ማን ነው ሊል ይችላል። ይሄ በጣም ልብሱን ያሳመረው ሰው ወይ አገልጋይ ነኝ የሚለው ሰው ሌባ ነው። ይሄ ደግሞ ከዚህ ውጭ ያለው፣ ከአገልግሎት ውጭ ያለው ደግሞ ሌባ አይደለም፣ ታማኝ ነው። አሁን
ተሰቅሎ ስናየው አምላኩን ሲጠራ እንደኛ መሰለን ግርማ ሞት የፈራ።
በጣም ብዙ ዘመናዊ ስትሆኑ ምንድነው እነዚህ የምንጠቀማቸው ካሜራዎች አሉ። ይሄ የምንጠቀመው መብራት አለ። ይሄ ካሜራ እኔን ከቀረጸ በኋላ ቪዲዮውን ስታዩት እኔን ቀይ አድርጎ ነው የሚያሳይ፣ ቆንጆ አድርጎ ነው የሚያሳይ። ውሸት ነው። ሳምንት ዕለት የማቴዎስ ወንጌል ምዕራፍ 11 ቁጥር 9 ላይ ከቁጥር 9 ጀምሮ ያለውን አይተናል። ወይስ ምን ልታዩ ወጣችሁ? ነቢይ ነውን? አዎን እላችኋለሁ ከነቢይን የሚበልጠውን የሚለውን ቃል አይተናል። ቅዱስ ዮሐንስ መጥምቅን ከነቢይ የሚበልጠው ብሎ የገለጠበት ምክንያት ምንድን ነው የሚለውን ሰፊ ሀሳብ አንስተን ተመልክተናል። ቅዱስ ዮሐንስ መጥምቅ ጌታን በአካል ማየት የቻለ ነቢይ ነው። ሌሎቹ ነቢያት በአካል አላዩትም። አረፍተ ዘመን ገጥቷቸዋል። ትንቢት ተናግረው ሱባኤውን ቆጥረው ተስፋውን ተንትነው ነገር ግን በጊዜ ተገድበው በሞት ተገድበው ክርስቶስን በአካል ለማየት አልታደሉም። በዚህ ምክንያት ጌታችን መድኃኒታችን ኢየሱስ ክርስቶስ ሐዋርያትንም ሲገልጣቸው ምንድን ነው ያላቸው? ብዙሃን ነቢያት ፈቀዱ ይርአዩ ወይስምዑ፣ ብዙ ነቢያት እኔን ሊያዩ ወደዋል ሊሰሙም ወደዋል፣ ነገር ግን አላዩም አልሰሙም፣ ትንቢት ተናግረው ብቻ አልፈዋል። እናንተ ግን ዓይኖቻችሁ የተመሰገኑ ናቸው፣ ምክንያቱም አይታችሁኛል፣ ጆሮቻችሁም ንዑዳን ክቡራን ናቸው፣ ምክንያቱም ሰምታችሁኛል ብሎ የማቴዎስ ወንጌል ምዕራፍ 13 ላይ ምሳሌውን ሲተረጉምላቸው ለሐዋርያት እድላቸውን ነግሯቸዋል። ማየት በመቻላቸው፣ ጌታን በአካል ማየት በመቻላቸው። እና ቅዱስ ዮሐንስ መጥምቅ የመጨረሻው ነቢይ ነው። የቅዱስ ዮሐንስ ብቻ ነው። በጣም ብዙ ጊዜ እንዳነሳ ነው ክርስቶስን የሚያውቀው ቅዱስ ዮሐንስ መጥምቅ ከማህፀን ጀምሮ ነው። ልበ አምላክ ዳዊት እንደተናገረው ሣህል ወርትዕ ተራከባ ጽድቅ ወሰላም ተሰአማ፣ ይቅርታና ቅንነት ተገናኙ፣ ሰላምና እውነት ተስማሙ ተሳሳሙ ብሎ እንደተናገረው እመቤታችንና ኤልሳቤጥ ሰላምታ ሲለዋወጡ ቅዱስ ዮሐንስ መጥምቅ ጽንስ ሆኖ በእናቱ ማህፀን ሆኖ ለጌታ ሰግዷል። የሰገደውም ስግደት የባህሪ ስግደት፣ የአምልኮ ስግደት ነው። ይሄም የክርስቶስን አምላክነት ጭምር ያሳያል። ስለዚህ ቅዱስ ዮሐንስ መጥምቅ ከማህፀን ጀምሮ ጌታን ያውቀዋል። ከዛ በኋላም ደግሞ አጥምቆታል። ነዋ በግዑ ዘያአትት ኃጢአተ ዓለም፣ የዓለሙን ኃጢአት የሚያስወግድ የእግዚአብሔር በግ ብሎ በጣቱ ጠቁሞ አሳይቷል። ይሄ ልዩ ያደርገዋል ከሌሎቹ ነቢያት፣ ከነ ኢሳይያስ፣ ከነ ሕዝቅኤል፣ ከነ ሙሴ፣ ከነ ኢያሱ ልዩ ስለሚያደርገው ከነቢያት የሚበልጠው በዚህ ነው ብለን አንስተናል። ሁለተኛ ሕይወቱ የቅዱስ ዮሐንስ መጥምቅ ሕይወት በጠቅላላ እግዚአብሔር የተቆጣጠረው ሕይወት ነው ብለን አንስተናል። የብሉይ ኪዳን ነቢያት በብዛት ትንቢት ሊናገሩ ሲል ነው እግዚአብሔር ሕይወታቸውን የሚቆጣጠረው። በብዛት ትንቢት ሊናገሩ ሲሉ በመንፈስ ቅዱስ ይሰክሩና መንፈስ ቅዱስ እንዲናገሩ ያደርጋቸውና ከዛ በኋላ ይለቃቸዋል። ብዙ ጊዜ የማነሳው ሐሳብ ነው። በብሉይ ኪዳን መንፈስ ቅዱስ በሰው ልጆች ላይ ለዘላለም አያድርም ተብሎ ተገልጧል። ለምሳሌ ኦሪት ዘፍጥረት ምዕራፍ 6 ቁጥር 6 ላይ ስትመለከቱ ከኔፊሊም ጋር በተያያዘ በምድር ላይ በጣም ከፍተኛ ኃጢአት ተሰርቶ በነበረበት ጊዜ እግዚአብሔር ምንድን ነው ያለው? አንደኛ የሰው ልጅ ዘመን አሳጥራለሁ፣ ሁለተኛ መንፈሴ በሰው ልጆች ላይ አያድርም ብሎ ነው የተናገረው። መንፈሴ በሰው ልጆች ላይ አያድርም የሚል ቃል አለ። በዛ ቃል መሰረት እነ ሙሴ እነ ኢያሱ ትንቢት ሲናገሩ መንፈስ ቅዱስ እንዲናገሩ ያደርጋቸውና ከዛ በኋላ ይለያቸዋል፣ ርቆ ይጠብቃቸዋል። እና መንፈሰ ረድኤት ተብሎ ነው የሚጠራው። ያ በብሉይ ኪዳን ትንቢት ያናግራቸው የነበረው የመንፈስ ቅዱስ ጸጋ መንፈሰ ልደት ተብሎ አይደለም የሚጠራው። የልደት መንፈስ አይደለም የሚባለው፣ የልጅነት መንፈስ አይደለም ተብሎ የሚጠራው፣ የረድኤት መንፈስ ነው የሚባለው። የመርዳት ማለት ነው፣ የማገዝ ማለት ነው። ውጭ ሆናችሁ አንድን ሰው በገንዘብ እንደምትደግፉት ማለት ነው። ስሜቱ ውስጥ ገብታችሁ አይደለም። ያ አሁን መንፈሰ ልደት ሲባል ለምሳሌ ዘመነ ጰራቅሊጦስ ነው። አሁን ይህን ሰሞን ስለ መንፈስ ቅዱስ ሲነገር ሐዋርያት መንፈስ ቅዱስ አደረባቸው ሲባል ዋናው ነጥብ የሐዋርያትን ስሜት መንፈስ ቅዱስ share ያደርገዋል ማለት ነው። ስራ እንዲሰሩ ይቆጣጠራቸዋል ማለት ነው። ስራ እንዲሰሩ ያደርጋቸዋል ማለት ነው። የመንፈስ ቅዱስ ጸጋ መሰጠት ማለት ይሄ ነው። መንፈስ ቅዱስ ከዛ በፊት አላደረባቸው ማለት አይደለም። በነገራችን ላይ ሐዋርያት ከዛ በፊት መንፈስ ቅዱስ አላደረባቸው ማለት አይደለም። ተጽፏል። የዮሐንስ ወንጌል ምዕራፍ 21 ቁጥር 28 29 ብትመለከቱ እፍ አለባቸው ይልና መንፈስ ቅዱስ አደረባቸው ይላል። ምን አደረባቸው? መንፈስ ቅዱስ አደረባቸው። እፍ ሲልባቸው ጌታ ማለት ነው። ስለዚህ መንፈስ ቅዱስ አድሮባቸዋል እኮ ሐዋርያት። ግን ይሄ የዘመነ ጰራቅሊጦስ የሚነገረው ግንቦት 18 ቀን በጥንቱ ትናንት ያከበርነው በዓል የሚነገረው ግን በቀጥታ ቤተ ክርስቲያኗ ሙሉ ስልጣን እንዲኖራት ስራ የምትሰራበትን ስልጣን ነው መንፈስ ቅዱስ ይዞላት የመጣው። እሱ ነው በዚህ ሳምንት የሚነገረው። አሁን ቤተ ክርስቲያኗ ካህናትን የመሾም ስልጣን፣ ካህን የመሆን ስልጣን፣ የማጥመቅ ስልጣን፣ በቤተ ክርስቲያን ውስጥ ልጅነት እንዲሰጠን የማድረግ ስልጣን፣ ውሃውን ባርኮ ቀይሮ ከጌታ ጎን የፈሰሰውን ውሃ ቅዱስ ውሃ የማድረግ ስልጣን፣ መስቀሉን ራሱ ባርኮ በመስቀሉ በረከት የማሳደር ስልጣን፣ ጸጋን የማከፋፈል ስልጣን፣ የሰማይን መንግስት የሰማይን ስልጣን የመያዝ ስልጣን ነው ቤተክርስቲያኗ የተሰጣት። በዚህ ሳምንት የሚነገረው እሱ ነው። ቀጥታ ከሰማይ የመጣው ድምፅ ይህንን ነው። እንደው ሐሳቡን በዚህ አጋጣሚ ወቅቱም ስለሆነ ለማሳየት ያህል ነው። ይሄ ቋንቋ መናገሩ ምን ማለቱ፣ እነዚህ ነገሮች ሁሉ አንድነትን የሚገልጡ ናቸው። ይሄ በፊት የነበረውን መለያየት ለምሳሌ ኦሪት ዘፍጥረት ምዕራፍ 11 ከቁጥር 1 ጀምሮ ስታነቡ ዓለም በሙሉ በአንድ ንግግር ነበረች ነው የሚለው። በአንድ ንግግር፣ በአንድ ቋንቋ፣ በአንድ ሐሳብ፣ በአንድ ልብ እንደነበረ ይናገራል። እና ያ አንድ ንግግር አንድ ሐሳብ የነበረው ህንፃ በመስራታቸው ምክንያት ይበተናል፣ ይለያያሉ፣ ቋንቋ ይፈጠራል። እዚህ ላይ ግን ስትመጡ የሐዋርያት ሥራ ምዕራፍ 2 ላይ ስትመጡ ያ ተበታትኖ የነበረው ቋንቋ አንድ እንዲሆን ይፈልጋል። ጉዳዩ አሁን በተለያየ ቋንቋ የማውራት ጉዳይ አይደለም፣ አንድ የማድረግ ጉዳይ፣ አንድ ልብ የማድረግ። እንደውም የሐዋርያት ሥራ ምዕራፍ 2 ቁጥር 1 ስታነቡት በአንድ ልብ ሆነው ሳሉ ነው የሚለው። ድንገት ከሰማይ እንደሚነጥቅ አውሎ ነፋስ ድምፅ መጣ ነው የሚለው። በአንድ ልብ ሆነው ሳሉ። እና ይሄ በጣም ወሳኝ የቤተክርስቲያኗን ዝግጅት የሚያሳይ ነው። እና ያን ስልጣን ተቀበለች ማለት ነው። በብሉይ ኪዳን ግን የነበረው ይሄ ስልጣን አይደለም፣ የልጅነት ስልጣን አይደለም። መንፈስ ረድኤት የሚባለው የመርዳት የሚባለው ነው። እና ነቢያትን እንደዛ አድርጎ ነው መንፈስ ቅዱስ ያናግራቸው የነበረው። ካናገራቸው በኋላ ይለያቸዋል፣ አያድርባቸውም፣ ለዘላለም አያድርባቸውም። ለመጀመሪያ ጊዜ በመጽሐፍ ቅዱስ ጽንሰ ሐሳብ መንፈስ ቅዱስ ያድርብሻል ተብላ የተገለጠች እመቤታችን ብቻ ናት። እመቤታችንን መልአኩ ቅዱስ ገብርኤል መንፈስ ቅዱስ ያድርብሻል፣ የልዑል ኃይል ይጸልልሻል፣ ከአንቺ የሚወለደው ቅዱስ ነው ብሎ ይነግራታል። እውነትም እመቤታችን መንፈስ ቅዱስ ያድርባትና እንዳደረባት ማረጋገጫው ደግሞ ወደ ኤልሳቤጥ ስትሄድ ኤልሳቤጥን መንፈስ ቅዱስ ሞላባት የሚል ቃል ታገኛላችሁ። አሁን መንፈስ ቅዱስ ኤልሳቤጥ ላይ ሞላባት የሚለው ቃል ከሌላ የመጣ አይደለም። እመቤታችን ላይ ያደረው የመንፈስ ቅዱስ ጸጋ ኤልሳቤጥ ውስጥ ሲገለጥ ትመለከታላችሁ። ያ ማለት ልክ ከአንድ ሰው ከያዘው ጧፍ ሂዳችሁ እንደምታቃጥሉት፣ እሳቱን share እንደምታደርጉት ልክ እንደዛ ማለት ነው። የመንፈስ ቅዱስ ጸጋ የሚገለጠው በዚህ ልክ ነው። እና እመቤታችን መንፈስ ቅዱስ ያደረባት ስለሆነች ደግሞ ሐዋርያት የመንፈስ ቅዱስን ጸጋ በሚቀበሉበት ቀን እመቤታችን መኖር ነበረባት። ግዴታ ግዴታ። የእመቤታችን መኖር ደግሞ ብቻ አይደለም። ሁለተኛ እንደ መስፈርት ሐዋርያት ራሳቸው 12 መሆን አለባቸው ቁጥራቸው። በይሁዳ ቦታ ማትያስ ይመረጣል። እሱን ከመረጡ በኋላ ነው መንፈስ ቅዱስ የሚመጣው፣ ጸጋው የሚገለጠው። 12 ሳይሆኑ መንፈስ ቅዱስ አይመጣም። ሙሉ መሆን አለባቸው። ይሄ ቁጥር ወሳኝ ስለሆነ ከዚህ በፊት ስለነገርኳቸው። 12ቱ ደግሞ ብቻ አይደሉም። 72ቱ አርድእት የሚባሉት፣ 36ቱ ቅዱሳት አንስት የሚባሉት፣ በጠቅላላ 120 የሚባለው ቤተሰብ መሟላት አለበት። ይቺ ናት ቤተክርስቲያን ተብላ የምትጠራው። በነገራችን ላይ እንዴትም እናድርገው ምንም አይነት ሰዎች እንሁን የቤተክርስቲያን ቁጥር አባላት 120 ነው። በቁጥር ደረጃ ብዙ ምስጢር አለ። ይሄ 120 ስላችሁ አሁን እናንተን አንድ ሁለት ሶስት ብሎ የመቁጠር ጉዳይ አይደለም። ቤተክርስቲያኗ የምትወከለው 120 አይነት ጠባይ ባላቸው ሰዎች ነው። Millions ሊሆኑ ይችላሉ ህዝቡ። የኛ አጥቢያ ምእመናን ህዝበ ክርስቲያን በሺዎች የሚቆጠር ሊሆን ይችላል፣ 100,000 ሊሆን ይችላል። የሚወከለው ግን በ120 ሰዎች ጠባይ ነው፣ ባህሪ ነው የሚወከለው። ቤተክርስቲያን ማለት እሷ ነች።
አንዳንዱ ቁጡ፣ አንዳንዱ ትዕግስተኛ፣ አንዳንዱ የሆነ ጸጋ ያለው የመመጽወት ጸጋ ያለው፣ አንዳንዱ ቤተክርስቲያን የማጽዳት፣ አንዳንዱ በገንዘቡ፣ አንዳንዱ በአይምሮ፣ አንዳንዱ ዝም ብሎ የሚመጣ የሚሄድ፣ እንደዚህ አይነት 120 አይነት ማለት ነው። የቤተክርስቲያኗ ሙላት የሚባለው እሱ ነው። ደግሞ ይሄ ብቻም አይደለም። ከዚህ በፊት እንደገለጥኩላችሁ ቤተክርስቲያኗ በብሔረ ብፁዓን፣ በብሔረ ሕያዋን፣ በገነት ባሉ ነፍሳት በእነዚህ ጭምር ትወከላለች። እና ይህንን አንድነት ለማብሰር ነው መንፈስ ቅዱስ የመጣው። በጣም ደግሞ አስገራሚው ምን እንደሆነ ታውቃላችሁ? በዛ ጊዜ መንፈስ ቅዱስ ሲወርድ የነበሩ ሰዎች አሉ፣ የተጠሩ ሀገሮች አሉ። ቀጰዶቅያ፣ እስያ፣ ጵንፍልያ፣ ፍርግያ እየተባሉ የተገለጡ ሀገሮች አሉ። ዓለምን በጠቅላላ ወክለው የሄዱ ሰዎች አሉ። ልክ መንፈስ ቅዱስ በሚወርድበት ሰዓት ኢትዮጵያን ወክለው የሄዱ ሰዎች አሉ። አፍሪካን ወክለው የሄዱ ሰዎች አሉ። ኤዥያን ወክለው የሄዱ ሰዎች አሉ። ሌሎቹን ሀገራት ወክለው በዓሉን ለማየት ብለው በተለያየ በንግድም ሊሆን ይችላል፣ በተለያየ ምክንያት ተገኝተው በቀጥታ ይህንን ያዩ ሰዎች አሉ። ሰክረዋል እነዚህ ሰዎች ብለው ከተናገሩ ሰዎች መካከል፣ ይሄ ብቻ ሳይሆን በየቋንቋችን እያወሩ እንሰማቸዋለን ብለው ከተገረሙ ሰዎች መካከል የኔን የእናንተን ውክልና ይዘው እዛ የተገኙ ሰዎች እሷ ነች ቤተክርስቲያን የምትባለው። ለምን ይመስላችኋል? ዝም ብሎ በአንድ ቀን 3000 ሰው ማሳመን ለምን ይመስላችኋል? እነዚህ ሰዎች በሌላ መልክ ደግሞ ቤተክርስቲያኗን የሚወክሉ ናቸው። እኛንም ወክለው የተገኙ ሰዎች። ያ ነው የመንፈስ ቅዱስ ጸጋ ተብሎ የሚገለጠው። ዮሐንስ በዚህ ዘመን የነበረ ሰው ነው። በዚህ ዘመን የነበረ ስለሆነ ከሌሎቹ ነቢያት ይለያል እና ራሱን ደግሞ ሚዜ ብሎ ጠርቷል። በዚህም ይለያል። ሚዜ ማለት በቀጥታ በሙሽራው ጋብቻ ስነ ስርዓት የሚካፈል ነው፣ የሚመራ ነው፣ መንገድ የሚጠርግ ነው። በማንኛውም ሁኔታ ራሱን የሚያስቀድም ነው። ስለ ሙሽራው የሚናገር ነው። ሙሽራውን የሚከተል ነው። ሙሽራውን የሚንከባከብ ነው። ፕሮቶኮሉን የሚጠብቅለት ነው። ስለዚህ ዮሐንስ ይህንን ተሳትፏል። ሙሴ አይደለም ይህን የተሳተፈው፣ ኢያሱ አይደለም፣ ሕዝቅኤል አይደለም፣ ኢሳይያስ፣ ሶፎንያስ፣ ሌሎቹም ነቢያት አይደለም። ይህንን ቅዱስ ዮሐንስ መጥምቅ ተሳትፏል። በዚህ ልዩ ነው። ከነቢያት ይበልጣል ተብሎ የተገለጠበት ምክንያት ይሄ ነው። እነዚህን በደንብ ማየት ነው፣ እንዳይሰፋብን እያልን ነው የምንቆርጠው እንጂ በጣም ብዙ ነገር ማለት። በሌላ መልኩ ደግሞ አኗኗሩ ራሱ ከሌሎቹ ልዩ ነው። አመጋገቡ ለምሳሌ ኢሳይያስን ብትሉ ሕዝቅኤልን ብትሉ የማህበረ እስራኤል ሕዝብ የሚበላውን በልተዋል። የተወሰኑት የተለዩ አሉ። ወይን እንዳትጠጡ የሚያሰክር ነገር እንዳትጠጡ ተብሎ የተነገራቸው ቢኖሩም ነገር ግን ማህበረሰቡ የሚበላውን አብዛኛውን ነገር ተመግበዋል። ሰው ቤት ሂደው አድረዋል። ሰው ቤት ገብተው ተስተናግደዋል። ዮሐንስ ግን ይሄን አላደረገም። ስለዚህ አኗኗሩ በጭራሽ በፍጹም ከነበሩት ነቢያት ሁሉ የተለየ ነው። በዚህ ምክንያት ዮሐንስ ከነቢያት ይበልጣል ብሎ ጌታችን መድኃኒታችን ኢየሱስ ክርስቶስ ገልጦታል። ነቢዩ ኢሳይያስ ደግሞ የተናገረውን ጌታ ጠቅሷል። ይሄ ደግሞ ሁለት ነገሮችን ያሳያል። አንደኛ መጽሐፍ ቅዱሱን ጌታችን መድኃኒታችን ኢየሱስ ክርስቶስ እንዴት እንደሚፈጽመው ያሳያቸዋል። ክርስቶስ ከኢሳይያስ ከሌሎቹ ነቢያት ሲጠቅስ አንድ ነገር ማሰብ ይኖርባቸዋል። እንዴት ጠቀሰ? ኢሳይያስን ያናገረው እሱ እንደሆነ የምታውቁበት ነው። ሊተረጉመው የመጣው እሱ እንደሆነ የምታውቁበት ነው። የተነገረው ትንቢት በትክክል በትክክል የሚፈጸምበት ሰዓት እንደደረሰ የምታውቁበት ነው። ስለዚህ የጌታን ጥቅስ ዝም ብላችሁ እንዳትዘሉት ነው የፈለግኩት። እንዲህ ብሎ ይጠቅሳል። እነሆ መንገድህን በፊትህ የሚጠርግ መልእክተኛዬን በፊትህ እልካለሁ ተብሎ የተጻፈለት ይህ ነው ይላል። ይሄ ደግሞ በጣም ወሳኙ ምልክት ነው። ዮሐንስን ይህ ነው ብሎ ጌታ ራሱ በጣቱ ጠቁሞ ካሳየ ከገለጠ ክርስቶስ ራሱ ነው ማለት ነው። ምክንያቱም ዮሐንስና ክርስቶስ ተከታትለው እንደሚመጡ የተነገረ ነው። ይሄን የምናውቅበት መንገድ ነው። ክርስቶስ ስለ ዮሐንስ ከተናገረ፣ ዮሐንስ ስለ ጌታ ከተናገረ መንቃት አለብን ማለት ነው። ራሱ መሲህ መሆኑን የምናረጋግጥበት ቃል ነው። መልእክተኛ ማለት ብስራትን የተሸከመ የጌታችን የመድኃኒታችን የኢየሱስ ክርስቶስን መምጣት መንገድ የሚናገር ማለት ነውና በዚህ ምክንያት ቅዱስ ዮሐንስ መጥምቅ ከሌሎቹ ይበልጣል። መልእክት ተሸክሞ የመጣ ነው። ሌላው ደግሞ መልእክተኛ የሚለው ቃል አንድን ሰው መልእክት የምትልኩት የምታምኑትን ሰው ነው። ለምሳሌ በፖስታ አሽጋችሁ የምትልኩትን ነገር ሰውየው ማድረሱን እርግጠኛ መሆን አለባችሁ። ከፍቶ ቢያየውስ? ምናልባት የምትፈልጉት ሰነድ ሰውየው ብቻ እንዲያየው ከተፈለገ መንገድ ላይ ተቀዶ ቀዶ ቢያየውስ? ጠፋብኝ ቢላችሁስ? ስለዚህ የምታምኑት ሰው መሆን አለበት። የምትፈልጉትን ዋና መልእክት፣ ይሄን መልእክት ይዞ የመጣው ዮሐንስ የመዳንን መልእክት ነው ይዞ የመጣው። የወንጌልን መልእክት ነው ይዞ የመጣው። የመስቀልን መልእክት ነው ይዞ የመጣው። ይሄን መልእክት መሸከም የሚገባው ምን አይነት ሰውነት ነው? ምን አይነት አይምሮ ነው? ምን አይነት ብቃት ሊኖረው ይገባል የሚለውን ማሳየት የሚችል ነው። ስለዚህ ቅዱስ ዮሐንስ መጥምቅ ይሄን መልእክት የተሸከመ ስለሆነ ከነቢያቱ ይበልጣል። ሌሎቹ የተናገሯቸው ወደፊት የሚፈጸሙ ናቸው። ዮሐንስ ግን በቀጥታ እያመለከተ የመጣ መልእክተኛ ነውና የመጨረሻው ደግሞ መልእክተኛ ነው። በዚህ ምክንያት ከነቢያት ይበልጣል። ከሴቶች ከተወለዱት መካከል የሚበልጠው አልተነሳም ብለን ደግሞ አንስተናል። ከሴቶች ከወለዷቸው መካከል የሚለው ቃል እመቤታችንን አይጨምርም፣ ጌታን አይጨምርም ብለን አስቀምጠናል። ለምንድን ነው የማይጨምረው ብለን የመጽሐፍ ቅዱሱን ይዘት የራሱን የጌታን ንግግር ይዘቱን አይተነዋል። በመንግስተ ሰማያት የሚያንሰው ይበልጠዋል ብሎ ተናግሯል። ወሳኝ ቃል ነው ይሄ። ሴቶች ከወለዷቸው መካከል ዮሐንስን የሚበልጠው አልተነሳም ካለ እሱ ራሱ ከሴት ነው የተወለደው ጌታ። ስለዚህ ጌታን ዮሐንስ ይበልጠዋል ማለት ነው የሚል ጥያቄ እንዳይነሳ፣ አይ እንደሱማ እንዳይሆን በ6 ወር የማንሰው እኔ፣ በእድሜ የማንሰው እኔ፣ በእድሜ የሚበልጠኝ እኔ እሱን በመንግስተ ሰማያት እበልጠዋለሁ።
በመንግስተ ሰማያት እበልጠዋለሁ ማለት ምን ማለት ነው ቢባል መንግስተ ሰማያትን በማውረስ፣ መንግስተ ሰማያትን በመፍጠር፣ መንግስተ ሰማያትን በመስጠት፣ ወደ መንግስተ ሰማያት በማስገባት፣ መንግስተ ሰማያት እንዲገቡ በማድረግ እኔ እበልጠዋለሁ። ስለዚህ አምላክነቱን ያሳያል። ይሄ ደግሞ ሲባል እመቤታችን የጌታ እናት ናት። እመቤታችን የጌታ እናት ከሆነች ደግሞ እሷ ከዮሐንስ ትበልጣለች ማለት ነው። ምክንያቱም የሚበልጠውን ስለወለደች። ስለዚህ ይሄ ቃል የሚያሳየው ከእመቤታችንና ከጌታ በስተቀር ዮሐንስ ከሌሎቹ እንደሚበልጥ ያሳየንበት ነው። በሌላ መልኩ ደግሞ ምስጢር ብለን ያስቀመጥነው ነገር አለ። ዮሐንስ ጌታችን መድኃኒታችን ኢየሱስ ክርስቶስን ካጠመቀ በኋላ ተጠምቋል ብለናል። ምን ብሏል? ተጠምቋል። ቅዱስ ያሬድ እንደገለጠው ብለን አንስተናል። እምድኅረ አጥመቀ ለሊሁ ተጠምቀ፣ ጌታን ካጠመቀ በኋላ እሱ ራሱ ተጠምቋል ይላል። በእርግጥ እንዳልኳችሁ ጌታን አጥምቆ በዛ ቅዱስ ውሃ አለመጠመቅ ሞኝነት ነው ሊሆን የሚችለው። ይህን እድል ማሳለፍ የለበትም ዮሐንስ። ጌታውን አጥምቋል፣ አምላኩን አጥምቋል፣ ፈጣሪውን አጥምቋል። እኛውን በጥምቀት ስንጠመቅ ብዙ ጊዜ ይህን በረከት ነው የምናሳየው። ቅዱስ ዮሐንስ መጥምቅ ጌታን ካጠመቀ በኋላ ያ ውሃ ተባርኳል። ቀድሶተ ማያት ተብሎ ነው የሚገለጠው። አንዱ ጌታ በውሃ ለምን ተጠመቀ ሲባል የመጀመሪያው ነጥብ ውሃን ለመባረክ ብለን ነው የምንገልጠው። ስለዚህ ውሃውን ባርኮታል። ዮሐንስ ውሃው ከተባረከ በኋላ በተባረከው ውሃ ተጠምቋል። የመጀመሪያው ሰው ነው። በዚህ የመጀመሪያው ሰው ከማንም ቀድሞ ማለት ነው። እያልኳችሁ ያለሁት የልጅነትን ጥምቀት አይደለም እያልኩት ያለሁት። የልጅነት ጥምቀት የሚባለው ከጌታ ጎን በፈሰሰው ቅዱስ ውሃ መጠመቅ ነው። በዕለተ ዓርብ ማለት ነው። ጌታ በተሰቀለ ጊዜ ነፍሱ ከስጋው በተለየች ሰዓት ከጎኑ በሚወጣ ውሃ መጠመቅ ነው የልጅነት ጥምቀት ተብሎ የሚጠራው። ቅዱስ ዮሐንስ መጥምቅ ግን ጌታ በባረከው በተጠመቀበት ውሃ የመጀመሪያው ተጠማቂ ሆነ። እምድኅረ አጥመቀ ለሊሁ ተጠምቀ ተብሎ የሚገለጠው አጥመቀ ወተጠመቀ ለሊከ ይላል በሌላ ስፍራ። ቃል ፈነወከ ነቢየ ልዑል ተሰመይከ፣ እውነተኛ ነቢይ፣ ልዑል ነቢይ፣ ከፍ ያለ ነቢይ ተብለህ ተጠራ። ካጠመቅክ በኋላ አንተ ራስህ ተጠመቅ፣ ቃል የላከ ተብሎ ተገልጧል። ስለዚህ ዮሐንስ በዚህ ልዩ ነው። ከነቢያት ሁሉ ይበልጣል፣ ሴቶች ከወለዷቸው መካከል የሚበልጠው የለም ተብሎ የሚነሳው ለዚህ ነው። የተቀበላቸው በረከቶች እጅግ በጣም ብዙ በመሆናቸው በረከቱ በሁላችንም ላይ ይደርብን። ከዛ ቀጥሎ ከመጥምቁም ከዮሐንስ ዘመን ጀምሮ እስከ ዛሬ ድረስ መንግስተ ሰማያት ትገፋለች፣ ግፈኞችም ይናጠቋታል ይላል። ቁጥር 12 ላይ ነው ይሄ፣ እስካሁን የሳምንቱን ጭምር ነው የከለስ ነው። ቁጥር 12 ላይ ከመጥምቁም ከዮሐንስ ዘመን ጀምሮ ይላል። የመጀመሪያው አሁን ከዮሐንስ ጀምሮ ብሎ ነው ጌታ የሚገልጠው። የምትገፋዋ መንግስተ ሰማያት ነች፣ ግን ደግሞ ግፈኞች ይናጠቋታል። ስለዚህ በሶስት እንከፍለዋለን ይሄን። የመጀመሪያው ከመጥምቁ ከዮሐንስ ጀምሮ የሚለው፣ ሁለተኛው መንግስተ ሰማያት ትገፋለች የሚለው፣ ሶስተኛው ደግሞ ግፈኞች ይናጠቋታል የሚለው። እነዚህ ሶስት ነገሮች ናቸው ያሉት። ጀምሮ የሚለው ቃል የሚያመለክተው ከመጥምቁ ዮሐንስ ጀምሮ የሚለው ቃል ለመጀመሪያ ጊዜ ሳምንት ገልጨዋለሁ ይመስለኛል። መንግስተ ሰማያት የሚለው ቃል የተነገረው በቅዱስ ዮሐንስ መጥምቅ ነው። ቃሉ ራሱ ወደ ሰዎች ጆሮ የደረሰው መንግስተ ሰማያት የሚለው ቃል። በነገራችን ላይ የመንግስተ ሰማያት ጽንሰ ሐሳብ ከዛ በፊት የለም ማለት አይደለም። ስለ ገነት ከዛ በፊት አልተነገረም ማለት አይደለም። ስለ ዘላለማዊ ሕይወት አልተነገረም ማለት አይደለም። ነገር ግን የሰማያት መንግስት፣ የሰማያት ግዛት ተብሎ የሚጠራው ቃል ለመጀመሪያ ጊዜ በቅዱስ ዮሐንስ መጥምቅ ነው የተነገረው። በጣም ደግሞ አንዱ ዮሐንስ መጥምቅ ልዩ የሚያደርገው ይሄ ነው። ከበረሃ ነው የመጣው፣ ከምድረ በዳ ነው የመጣው። ይሄ ቃል አዲስ ነው። ይሄን ቃል ከሱ በፊት አልሰሙትም አይሁዳውያን። እና ይሄን ቃል እንዴት ሊናገረው ቻለ? መንግስተ ሰማያት የሚለውን ቃል እንዴት ሊጠራው ቻለ? ምንድን ነው መንግስተ ሰማያት? ማናት መንግስተ ሰማያት? የት ናት መንግስተ ሰማያት? የእግዚአብሔር መንግስት ምንድን ናት? ይሄ ደግሞ መንግስት የሚለው ቃል በአይሁድ ጆሮ ሲገባ በዘመኑ የነበሩበት የቅኝ ግዛት መከራ መንግስት የሚለውን ቃል ደጋግመው እንዲሰሙ ጆሮአቸው ያስገድዳቸዋል። ብዙ ጊዜ እንደምላችሁ እኛ ያለንበት ዘመን እንድንሰማ የሚያስገድዱን ቃላት አሉ። ነፃ አውጪ እንፈልጋለን። በዚህ ዘመን ጥሩ ሰዎች እንፈልጋለን፣ ደግ ሰዎች እንፈልጋለን። በዚህም ይሄ እንዲህ አይነት ቃል ወደ ጆሮአችን ሲገባ እዚህ ቦታ የሚያድኑ ሰውዬ አሉ፣ እዚህ ቦታ የሚፈውሱ ሰውዬ አሉ ሲባል ግር ብለን የምንሄደው ለዛ ነው። እንፈልጋለን መዳን። አይምሯችን ደጋግሞ የሚነግረን ይህንን ነው። ይሄ ስነ ልቡና ስላለን አንዳች መፍትሄ ባለበት ቦታ፣ ሐኪም ጥሩ ዶክተር የሚባልበት ቦታ፣ ጥሩ ክሊኒክ፣ ጥሩ ሆስፒታል የሚባልበት ቦታ ሁሉ ልንዞር እንችላለን። ገንዘብ አለ የሚባልበት፣ ጥሩ ቢዝነስ ነው የሚባልበትን ነገር ሁሉ ልንሞክር እንችላለን። ምክንያቱም ነፃ መውጣት እንፈልጋለን። አንዳንዴ እንደዛ ነው። የሆነ ችግር ውስጥ የሆነ ጨለማ ውስጥ ስንሆን ከዛ ጨለማ የሚያወጣንን ነፃ አውጪ እንፈልጋለን። አይሁዳውያን እንደዛ ናቸው። የነበሩበት ዘመን እጅግ በጣም ከባድ ነው። ሮማውያን የሚገዙበት ዘመን ነው። እነሱን በቅኝ ግዛት ይገዙ የነበረበት ዘመን ነው። ስለዚህ እነሱ ይፈልጉ የነበሩት መንግስት ይፈልጋሉ። ሕጋቸውን ጠብቆ በሕጋቸው መሰረት ነፃ የሚያወጣቸው ከሮማውያን አገዛዝ እስራኤል በዓለም ላይ የነገሰች እንድትሆን፣ እንድትቆጣጠር፣ ኃይል እንዲኖራት፣ ጉልበት እንዲኖራት፣ ጠላቶቻቸውን ድራሻቸውን አጥፍቶ ድምጥማጣቸውን አጥፍቶ እስራኤል እንድትጠራ የሚጠብቁት መሲህ በዚህ መልክ ነው። ስለዚህ መንግስተ ሰማያት የሚለውን ዮሐንስ ሲናገር የሰማይ መንግስት አይደለም የመሰላቸው እነሱ፣ የሚመሰረትልን መንግስት አለ ማለት ነው። በነገራችን ላይ ይሄን መንግስት አሁንም ይጠብቁታል። አሁንም ድረስ እስራኤል የምትነግስበት ጊዜ አለ። ለምሳሌ የ1000 ዓመት የሺህ ዘመን መንግስት የሚባል ሰምታችሁ የምታውቁ ከሆነ የሺህ ዘመን መንግስት ተብሎ የሚጠራው እና አባ ጊዮርጊስ ገልጠውታል። በተለይ 14ኛውና 15ኛው መቶ ክፍለ ዘመን ላይ ከፍተኛ ክርክር የነበረበት ቃል ነው። ራእየ ዮሐንስ ምዕራፍ 20 ቁጥር 6 ላይ በፊተኛው ትንሣኤ እድል ያላቸው ብፁዕና ክቡር ናቸው የሚል ቃል አለ። እና የፊተኛውን ትንሣኤ ሲገልጠው ምንድን ነው የሚለው? ቅዱሳን ቀድመው ይነሳሉ። ቀድመው ከተነሱ በኋላ 1000 ዓመት ይነግሳሉ ይላል። ከጌታ ጋር 1000 ዓመት ይነግሳሉ ይላል። ይሄን 1000 ዓመት ይነግሳሉ የሚለውን ቃል በጣም ብዙዎች ለእስራኤል አድርገው የተረጎሙበት ጊዜ አለ። ያ ማለት ነው 1000 ዓመት ቤተ እስራኤል ዓለምን የምትገዛበት ተብሎ የሚጠራ ማለት ነው። እና እስራኤላውያን በጣም የተታለሉበት የተሞኙበት ነው። እንዲህ አይነት እንነግሳለን ብለው ያስባሉ። የእስራኤል መንግስት ተብሎ የሚጠራው። ይሄኛው ግን የሺህ ዘመን መንግስት 1000 ዓመት ይነግሳሉ ተብሎ የፊተኛው ትንሣኤ ተብሎ የተገለጠው የክርስቲያኖች ትንሣኤ ነው። የክርስቲያኖች ትንሣኤ ማለት ነው እኔና እናንተ አሁን በልቡና የተነሳንበት ዘመን ማለት ነው። ይሄ ዘመነ ሐዲስ የሚባለው ማለት ነው። ለምሳሌ አሁን እኔና እናንተ ያለነው ትንሣኤ ላይ ነው። ነገም ከነገ ወዲያም ትንሣኤ ተብሎ ነው የሚጠራው። እስከ ዕለተ ምጽአት ድረስ ያለው በሙሉ ትንሣኤ ተብሎ ነው የሚጠራው። የፊተኛው ትንሣኤ ይባላል። የፊተኛው ትንሣኤ ተብሎ ደግሞ የሚጠራው የልቡና ትንሣኤ ማለት ነው። የአእምሮ ትንሣኤ፣ ንቃት ማለት ነው። ለምሳሌ ስንገልጥ፣ ስለ ክርስትና ስንገልጥ እገሌ ክርስትና ተነሳ እንላለን አይደለም? እገሌ ክርስትና ምን አለ? ተነሳ። እገሊት ክርስትና ተነሳች፣ ልጇን ክርስትና አስነሳች፣ ልጁን ክርስትና አስነሳች። ክርስትና የሚነሳው መቼ ነው? ክርስትና የተነሳው መቼ ነው የሚል ቃል አለ። በጣም ቀላል ቃል ይመስላል አይደለም? ይሄ የሚያሳየው ትንሣኤ ነው። አንድ ሰው ሲጠመቅ ወደ ውሃው ጥልቅ ሲል ሞትን ያሳያል። ከክርስቶስ ጋር መሞትን፣ መቀበርን፣ መውረድን ያሳያል። ወደ መቃብር መውረድን ያሳያል። አንድ ሰው ጥልቅ ካለበት ውሃ ሲነሳ ትንሣኤን ያሳያል። ምን ማለት ነው? ልክ ክርስቶስ እንደተነሳ እኔም እነሳለሁ የሚለውን ያሳያል። ስለዚህ ያ ሰው ከዛ ሰዓት ጀምሮ ትንሣኤ ላይ ነው። ሕፃናት ከዛ ጊዜ ጀምሮ ትንሣኤ ላይ ናቸው። ሰዎች ኃጢአት ሲሰሩ እንደገና ይሞታሉ። ንስሐ ሲገቡ እንደገና ትንሣኤያቸውን ያረጋግጣሉ። ይሄ ነው ትንሣኤ ልቡና ተብሎ የሚጠራው። እየተነሳን በትንሣኤ እየተነሳን እየቆረብን እያገለገልን ስንሄድ ትንሣኤ ተብሎ ይጠራል። ተለዋዋጭ ሊሆን ይችላል፣ constant ላይሆን ይችላል። በህይወት ውስጥ የምንወድቅባቸው ጊዜዎች አሉ። ጻድቅ ሰባት ጊዜ ይወድቃል፣ ከዛ ሰባት ጊዜ ምን ይላል? ይነሳል ተብሎ የሚገለጠው ለዚህ ነው። በሐዲስ ኪዳን ይሄ ነው ትልቁ ምስጢር ይሄ ነው። እና ይህንን የመንግስት ብለው የሚጠሩት እነሱ ገና የሚጠብቁት መሲህ ይመጣል ብለው የሚያስቡት ማለት ነው። በጣም ብዙ ግራ ይጋባሉ በዚህ። ስለዚህ ዮሐንስ መጥምቅ መንግስተ ሰማያት የሚለውን ቃል ይዞ ሲመጣ መንግስት የሚለው ቃል ለነሱ ገዢ ሐሳብ ነበረ፣ ትኩረት ሰጥተውታል። ለዚህ ነው መሲህ ነው ወይ፣ ክርስቶስ ነህ ወይ፣ አንተ ማን ነህ፣ ኤልያስ ነህ ወይ፣ እንዲህ አይነቱን ቃል እንዴት ይዘው መጣህ የሚለውን ይጠይቁ የነበሩት ለዚህ ነው። እና ቅዱስ ዮሐንስ መጥምቅ ለመጀመሪያ ጊዜ መንግስተ ሰማያት የሚለውን ቃል ይዞ መጥቷል። ከዮሐንስ ጀምሮ የሚለው ለዚህ ነው። ለመጀመሪያ ጊዜ መንግስተ ሰማያት ቀርባለችና ንስሐ ግቡ ብሎ ያስተማረው ቅዱስ ዮሐንስ መጥምቅ ስለሆነ የማቴዎስ ወንጌል ምዕራፍ 3 ከቁጥር 1 ጀምሮ በግልጽ እንደተጻፈው ማለት ነው። ከዛ መንግስተ ሰማያት ትገፋለች ይላል። መንግስተ ሰማያት ትገፋለች ማለት ነው እስራኤላውያን ዮሐንስ መጥምቅ ስለ መንግስተ ሰማያት እየነገራቸው እነሱ የሚያስቡት ስለ ምድራዊ መንግስት ነው የሚያስቡት። ለዚህ ነው የሚገፏት። በደንብ ልብ ብላችሁ ስሙ። ዮሐንስ የሚናገረው ስለ መንግስተ ሰማያት ነው። መንግስተ ሰማያት ቀርባለችና ንስሐ ግቡ እያለ ነው ያለው። አይሁድ ደግሞ የተረዱት መንግስተ ሰማያት ቀርባለች የሚለውን ንጉሳዊ አገዛዝ ነው የሚጠብቁት፣ ዘውዳዊ አገዛዝ ነው የሚጠብቁት። ጠላት እንዲጠፋላቸው ነው የሚጠብቁት። ብዙ ጊዜ እንደምገልጠው የኢትዮጵያን ትንሣኤ መቀበል የሚፈልጉ ሰዎች ጠላት እንዲጠፋላቸው ነው ብዙ ጊዜ የሚፈልጉት። ጠላት የሚባለው ነገር ድምጥማጡ ጠፍቶ ያ ጠላት ደግሞ ብለው የሚጠሩት እነሱ የሚጠሉት ሰው፣ እነሱ የማይወዱት ሰው ማለት ነው። ሚዛናዊ የሆነው አይደለም። እነሱ የሚጠሉት ሰው ጠፍቶ እነሱ የሚጠሉት ሰው ከጠፋ በኋላ ብርሃን ይሆናል ብለው ያምናሉ። አይሁዳ እንደዛ ነው የሚያምኑት። ጠላትን በሙሉ አጥፍቶላቸው፣ ሮማውያንን ቀጥቅጦላቸው፣ ሌላውን ጠላታቸውን በሙሉ እነሱን አፈር ድሜ አስበልቶ እነሱ ከፍ ብለው እንዲታዩ ነው። ይሄን ነው የሚጠብቁት። ስለዚህ መንግስተ ሰማያትን ገፍተዋታል። በዚህ ነው ብዙ ጊዜ መንግስተ ሰማያትን የምንገፋት እኛ በዚህ ነው። ምድራዊ ነገርን ብቻ በመፈለግ። ምድራዊ ነገርን መፈለግ ብቻውን ኃጢአት አይደለም። ለገንዘብ መስራት ብዙ ጊዜ እንደምለው ቤት መስራት ኃጢአት አይደለም። መኪና መግዛት ኃጢአት አይደለም። መሬት መግዛት ኃጢአት አይደለም። ስራ መስራት፣ መማር ኃጢአት አይደለም። ቢዝነስ መስራት ኃጢአት አይደለም። ነገር ግን እነዚህን ነገሮች የምንሰራባቸው የምንጠቀምበት መንገድ ግን ድሃ የሚያስለቅስ፣ ድሃ የሚበድል ከሆነ በጣም ከባድ ነገር ነው። እግዚአብሔር ከዚህ ሁላችንንም ይሰውረን። ስለዚህ አሁን እነሱ የተሳሳተ መንገድ የጠበቁበት የተሳሳተ ነው እና ሕጉን ሳምንት እንደገለጥኩት ሕጉን የሚጠብቁበት መንገድም ተቆርቋሪ ነን የሚሉበት መንገድ እነዚህ ነገሮች የተሳሳቱ ናቸው እና በዚህ ምክንያት መንግስተ ሰማያትን ገፍተዋታል። ሁለተኛው መንግስተ ሰማያት ተብሎ የሚጠራው አንደኛ ራሱ ክርስቶስ ነው። ሁለተኛ ወንጌል ናት። ሶስተኛ ልጅነት፣ አራተኛ ቤተክርስቲያን፣ አምስተኛ የንስሐ ሕይወት፣ ስድስተኛ ደግሞ በሰማይ ያለችው ስፍራ ብለን እነዚህን ስድስት ነጥቦች አስቀምጠናል መንግስተ ሰማያት የሚባለው። ስለዚህ መንግስተ ሰማያት ትገፋለች ማለት አንደኛ ክርስቶስ ራሱ ይገፋል።
ሁለተኛ ወንጌል ራሷ ትገፋለች። ሶስተኛ ልጅነት ራሷ ክርስትና ራሱ ይገፋል። አራተኛ የቤተ ክርስቲያንን ሕይወት ይገፋሉ፣ ሐዋርያትን 120 ቤተሰብ ይገፋሉ። አምስተኛ የሰማያትን መንግስት የሰማያትን ግዛት ይገፋሉ። ስድስተኛ የንስሐን ሕይወት መጸጸትን፣ በራስ ድርጊት ማዘንን፣ እኛ እኮ ሰቅለን ገለነዋል ብለው ማዘንን ይገፋሉ። እነዚህ ነገሮች እጅግ በጣም ክፉዎች ናቸው። ይሄ ደግሞ ከኛ ሲርቅ፣ ንስሐ ከኛ ሲርቅ፣ ጸጸት ከኛ ሲርቅ እጅግ በጣም ከባድ ነው። ከእግዚአብሔር ጋር እንደተለያያችሁ አንድ ምልክት መውሰድ ትችላላችሁ። ጸጸት የሚባል ነገር ከውስጣችሁ ከራቀ፣ በምትሰሩት ኃጢአት ፍርሃት የሚባል ድንጋጤ የሚባል ነገር ከውስጣችሁ ከራቀ ከእግዚአብሔር ጋር መለያየት ጀምራችኋል ማለት ነው። ሰዎችን አሳዝናችሁ፣ ሰዎችን ገፍታችሁ፣ አጥፍታችሁ ይቅርታ የሚል ልብ እያጣችሁ ከሆነ በጣም አደጋ ውስጥ ናችሁ። ጥንቃቄ ውስጥ ማድረግ አለባችሁ። ይሄ እንባ የማይመጣችሁ ከሆነ፣ የማታዝኑ ከሆነ፣ ሰው እየተገፋ፣ ሰው እየተበደለ፣ ሰው እየተገደለ፣ ሰው እያዘነ፣ ሰው እያለቀሰ አብራችሁ የማታዝኑ ከሆነ፣ እንዲህ አይነት የሚያዝን ልብ እያጣችሁ ከመጣችሁ ያለችሁበት የሰብዕና ደረጃ ወርዷል። እሱን ማስተካከል ይገባችኋል። ሀገራዊ ጉዳይ፣ ቤተክርስቲያናዊ ጉዳይ፣ ሃይማኖታዊ ጉዳይ፣ ማህበረሰባዊ ጉዳይ፣ እነዚህ ጉዳዮች እንደ ሰው ሃይማኖት የሌለው ሰውም ቢሆን ሃይማኖቱ ሌላም ቢሆን እየተጎዳ ማዘን የማትችሉ ከሆነ፣ እሰይ የታባቱ የምትሉ ከሆነ አደጋ ውስጥ ናቸው። እንደዚህ አይነት ልብ አንዳንድ ጊዜ ማልቀስ ራሱ አለብን። በሀገራችን ላይ በጣም የሚያሳርፍ ነው እንደዚህ አይነት ነገር። በኃጢአታችን ምክንያት ሊሆን ይችላል፣ በሀገራችን ምክንያት ሊሆን ይችላል፣ በማህበረሰባችን ጉዳይ ሊሆን ይችላል። ብቻችሁን ልትሆኑ ትችላላችሁ። በተለይ ወጣቶች እንዲህ አይነት ልብ ማምጣት የቻለ ሰው ከእግዚአብሔር ጋር የሚገናኝ ሰው ነው። በነገራችን ላይ ስብዕናው ያልተሸረሸረ ማዘን የሚችል ልብ፣ መሳቅ ብቻ አይደለም። በጣም ብዙ ጊዜ እኮ ማንም ሰው ይስቃል። ሁልጊዜ እንደምለው ሚዲያ ላይ ገብተን የምንፈልጋቸው ነገሮች የሚያስቁ ነገሮች ናቸው። የሚያስቅ ነገር መፈለግም እሱ ብቻውን ኃጢአት ላይሆን ይችላል። ግን የሚያስለቅስ ነገር አንዳንዴ የሚያሳዝን ነገር፣ ልብን የሚገዛ፣ አንገት የሚያስደፋ፣ የሚያስተክዝ፣ የሆነ ጊዜ ራሳችንን እንድናይ ማድረግ የሚችል፣ እዝን ትክዝ ብለን ይቻል ምን አይነት ናት ብለን ማሰብ እንድንችል የሚያደርግ ልብ ራሱ ያስፈልጋል። ከእንስሳ የምትለየው በዚህ አይነት አስተሳሰብ ነው። ከእንስሳት የምንለየው። ስለዚህ እንዲህ አይነት መንፈስ ሊኖረን ይገባል። በኃጢአት ምክንያት ለምሳሌ ብቻችሁን ሊሆን ይችላል። እዚህ ቦታ መጥታችሁ ማንም ሳያያችሁ ቤታችሁን ዘግታችሁ ሊሆን ይችላል። በቅዱሳት ስዕላት ፊት ሆናችሁ ሊሆን ይችላል። ማልቀስ አለባችሁ። የሆነ ሰዓትም ረጅም ጊዜ ላይሆን ይችላል። እንባ ላይወጣችሁ ይችላል። ምናልባት ግን አንዳንድ ሰዎች አሉ በተፈጥሮ እንባ የማይወጣቸው ሰዎች፣ በዱላ ቢደበደቡ ምን ቢሉ የማይወጣቸው ሴቶች አሉ። ሴቶች እንደው በዚህ እንኳን ይሻላሉ፣ እንባ ይወጣቸዋል። ግን እንባ እምቢ የሚለው ምናልባት የምንጠራጠርበት ጉዳይ ካለ፣ የልብ ሐዘን ከሌለን፣ በብዛት እንዳልኳችሁ በተፈጥሮ እንባ የማይወጣቸው ሰዎች ይኖራሉ። የምንወደው ሰው በእርግጥ እሱ እንባ እምቢ ሳይሆን የሚለን ለመቆጣጠር ያቅተናል። ስለዚህ ሰዎች ለዛ በሰጡት ቦታ ይለካሉ ማለት ነው። በመውደዳቸው ይለካሉ፣ በፍቅራቸው ይለካሉ፣ በሚያስቡት ይለካሉ ማለት ነው። ስለዚህ ይህን ማሰብ ያስፈልጋል። እኔ ኃጢአት ሰርቻለሁ፣ በድያለሁ፣ ይቅር በለኝ፣ አሳዝኜሃለሁ፣ አንተ ቸር ነህ ብሎ የእሱን ቸርነት ብቻ አስቦ የሚለቀስበት ጊዜ መኖር አለበት። ይሄ ከሌለ በጣም ከባድ ነው። እና እነዚህ የጸጸት የምንለው አይሁዳውያን ውስጥ የለም። ክርስቶስን ገፍተውታል፣ አላለቀሱም፣ አልተጸጸቱም። ዮሐንስን አንገቱን አስቆርጠውታል፣ አላለቀሱም፣ አልተጸጸቱም። ሐዋርያትን በድንጋይ ደብድበው ገለዋል፣ አላለቀሱም፣ አልተጸጸቱም። ያዕቆብን አንገቱን መትረውታል፣ በአደባባይ ቆርጠውታል፣ አላለቀሱም፣ አልተጸጸቱም። በዚህ ምክንያት መዓት መጥቶባቸዋል። እርስ በርሳቸው እስኪበላሉ ድረስ መከራ ተቀብለዋል። እናት ልጇን አርዳ እስክትበላ ድረስ ይሄን መከራ ለመቀበል ተገደዋል። ይሄ ብቻ ሳይሆን ይሄ ደም እየተከታተላቸው፣ የነቢያት ደም የሐዋርያት ደም እየተከታተላቸው እነ ሂትለር ሞራቸውን ሳሙና እስኪሰሩባቸው ድረስ፣ የፋብሪካ ጥሬ ዕቃ እስከሚሆን ድረስ ስጋቸው ተሰቃይተዋል። እስካሁን ድረስ ይሄ ጠባሳ አላቸው እስካሁን ድረስ። ማህበረሰብ የማይጸጸት ከሆነ፣ የማያዝን ከሆነ ለክፉ ነገር እግዚአብሔር አሳልፎ ይሰጠዋል። ከክፉ ነገር ሁላችንንም ይሰውረን። እና በእንደዚህ አይነት ሰዎች ነው በነገራችን ላይ የሚያለቅሱ ሰዎች አሉ። ሌሊት መጥተው የሚያለቅሱ ሰዎች አሉ። ሰዓታት ላይ መጥተው የሚያለቅሱ ሰዎች አሉ። ቤተክርስቲያን ከመከፈቱ በፊት ቀድመው የሚደርሱ ሰዎች አሉ። እኔ ይገርመኛል። ማህሌት ከመቆሙ በፊት፣ ከመደወሉ በፊት መጥተው ይህን ዙሪያውን ከበው በሩ ላይ የሚጠብቁ ሰዎች አሉ፣ ቁልፈኛው እስከሚከፍትላቸው ድረስ። አንዳንድ ሰዎች ቅዳሴው አልቆ ቁልፈኛው እየጠበቃቸው እያለቀሱ መውጣት የማይችሉ ሰዎች አሉ። ውስጥ ሆነው ከቤተ ክርስቲያን መውጣት የማይፈልጉ ሰዎች አሉ። ቀን ላይ ብትመጡ ምናልባትም በየመጠለያ ሆነው ተደፍተው የሚያለቅሱ ሰዎች አሉ። ይችን ሀገር የሚጠብቃት በእነዚህ አይነት ሰዎች ነው። ትኖራላችሁ፣ ትኖራላችሁ፣ እንደዚህ አይነት ሰዎች ትኖራላችሁ። ቤታችሁን ዘግታችሁ የምታለቅሱ ትኖራላችሁ። ስትጸልዩ ማንም እንዳያያችሁ ሆናችሁ ግን ማልቀስ አለባችሁ። ማንም አያያችሁ። እህት፣ ወንድም፣ እናት፣ አባት፣ ሚስት፣ ባል ላያያችሁ ይችላል። ግን በር ዘግታችሁ ግን ከእግዚአብሔር ጋር በፍጹም ፕሮቶኮላችሁ እንዳትጠብቁ። በፍጹም እኔ ትልቅ ሰው ስሆን እንዴት አለቅሳለሁ ብላችሁ እንዳታስቡ። እኔ እንዲህ ያለ ደረጃ ያለኝ ስሆን፣ ኃላፊ ስሆን፣ ባለስልጣን ስሆን እንዴት እንባ አውጥቼ እንደ ሴት እንዴት አለቅሳለሁ ብላችሁ በፍጹም እንዳታስቡ። ወንድ ልጅ ቤቱን ዘግቶ ያለቅሳል ይባላል። ቤት ዘግቶ ማልቀስ ያስፈልጋል። እነዚህ ነገሮች እመኑኝ፣ ዝም ብላችሁ የሆነ ቦታ ብሶት ቢሰማችሁ ስለ አንድ ጉዳይ በጣም አጥብቃችሁ ብታስቡ፣ የሆነ ቦታ ሄዳችሁ እንባችሁን ብታፈሱ፣ ከዛ በጣም ስትመለሱ ታጥባችሁ ነው የምትመለሱት። እንባ በባህሪው እንደዛ ነው፣ ውስጥን ያጥባል፣ ያነጻል፣ ያጠራል። ለዚህ ነው ለንስሐ በጣም ይሄ አንባ ንስሐ ተብሎ የሚጠራለ የንስሐ እንባ የሚባላል። እነዚህ ሰዎች መንግስተ ሰማያትን ገፍተዋታል፣ አልተጸጸቱም። እና ባለመጸጸታቸው ደግሞ በጣም ብዙ ነገር ውስጥ ወድቀዋል። ብዙ ነገር ውስጥ ከመውደቅ፣ መጥፎ ነገር ውስጥ ከመውደቅ እግዚአብሔር ሁላችንን የሚሰውረን። መንግስተ ሰማያት ትገፋለች የሚለው ይሄ ነው። እነሱ የሚያስቡት ሌላ፣ እግዚአብሔር ይዞላቸው የመጣላቸው ጉዳይ ሌላ። ሶስተኛው ግፈኞች ይናጠቋታል የሚለው ነው። አሁን መንግስተ ሰማያት ትገፋለች፣ ወንጌል ትገፋለች፣ ክርስቶስ ይገፋል። እነዚህን የተገፋችውን ግን መንግስተ ሰማያትን የሚፈልጓት ግፈኞች ናቸው። ምኖች ናቸው? ምኖች ናቸው? ግፈኞች። ግፈኞች ማለት በእርግጥ እንትኑ አማርኛው ሌላ ሊመስል ይችላል። አሁን ብዙ ጊዜ ግፈኛ ነህ ሲባል ሰውየው ገፊ ነው እንደማለት ነው አይደል? እዚህ ላይ ግን ግፈኞች የሚለው ቃል ምን ለማለት ነው? ግዕዙ ግፉአን ይላል። ግፉአን ማለት የተገፉ ማለት ነው። ምን ያሉ? የተገፉ ማለት ነው። ስለዚህ መንግስተ ሰማያት የሚናጠቋት የተገፉ ሰዎች ናቸው። እነዚህ የተገፉ ሰዎች ደግሞ የሚባሉት እነማን ናቸው የሚለው በጣም የሚገርም ነው። ከዮሐንስ መጥምቅ ጀምሮ ነው የሚለው እስከ ዛሬ ድረስ ይላል። እስከ መቼ ድረስ? በጣም አሁን ይሄ የመጽሐፍ ቅዱስ ቃል ዛሬ ስታነቡት እስከ ዛሬ ድረስ ይላል። ነገ ስታነቡትም እስከ ዛሬ ድረስ ይላል። ዓለም ሊያልፍ አንድ ቀን ሲቀረው ብታነቡትም እስከ መቼ ድረስ ይላል? እስከ ዛሬ ድረስ ይላል። እስከዛ ድረስ ማለት ነው። እስከ ህልፈተ ዓለም፣ እስከ ዓለም ፍጻሜ ድረስ መንግስተ ሰማያትን የሚፈልጓት ግፈኞች ናቸው፣ የተገፉ ሰዎች ናቸው። በጣም ወሳኝ ቃል ነው ይሄ። ሃይማኖተኞች የሚሆኑት በብዛት የተገፉ ሰዎች ናቸው። የተገፉ ሰዎች ማለት በብዙ መልክ ይገለጣል። አንደኛ ማህበረሰቡ ራሱ የገፋቸው፣ ኑሮው የሚገፋቸው፣ ባለፈው እንዳልኳችሁ ፖለቲካው የሚገፋቸው፣ የሃይማኖት አባቶች የሚገፏቸው፣ ልሂቃን የሚገፏቸው፣ ምሁራን የሚገፏቸው፣ እኛ የምንገፋቸው፣ ጎረቤት የማይቀበላቸው፣ ቤተሰብ የሚገፋቸው ሰዎች ይኖራል። እነዚህ ሰዎች በመገፋታቸው በባህሪያቸው የመጀመሪያው ነገር እግዚአብሔርን ይጠይቃሉ። ማን የፈጠረኝ? ለምን ዓላማ ነው የተፈጠርኩት? ለምንድን ነው የመጣሁት? እንደ ሰው የማያምርብኝ፣ እንደ ሰው ተቀባይነት የማላገኘው፣ እንደ ሰው የማልደመጠው፣ እንደ ሰው የማልሰማው፣ የማልለብሰው፣ የምበላውን ያላገኘሁት ለምንድን ነው? በሽተኛ የሆንኩት ለምንድን ነው? እንዲህ ብለው ይጠይቃሉ። በዚህ ፍለጋ አምላካቸውን ያገኛሉ። ጌታችንን ከተከተሉት አብዛኞቹ አንካሳን የነበሩ ናቸው። እውራን ናቸው። ለምጻሞች ናቸው። በብዙ በሽታ የተያዙ ሰዎች ናቸው። ከሞት የተነሱ ሰዎች ናቸው። የመጀመሪያው ተከታዮች እነዚህ ሰዎች ናቸው። እውራን ናቸው በብዛት። መንገዱን አሳዩን፣ የት ነው ያለው? የዳዊት ልጅ ሆይ ማረን እያሉ ይጮሁ የነበሩት በብዛት እውራን ናቸው። አብዝተው እግዚአብሔርን ይፈልጋሉ፣ አምላካቸውን ይፈልጋሉ። በትምህርት ከፍ ያሉ ሰዎች ይንቃሉ። አስተማሪ ይንቃሉ፣ ሰባኪ ይንቃሉ፣ ሃይማኖት ይንቃሉ። በዚህ ምክንያት ከእግዚአብሔር ይለያሉ። ማን ነው እኔን የሚያስተምረኝ? ለእኔ ማን ነው የዓለምን ነገር የሚነግረኝ? የዓለምን ጠባይ የሚነግረኝ ማን ነው እሱ? እኔ በሳይንስ የተራቀቅኩ ሰው ነኝ ብሎ ያስባል። እኔ PhD ያለኝ ሰው ነኝ። እኔ ማስተርስ የሰራው ሰው ነኝ። እኔ በዚህ ዓመት ይህን ያህል ዓመት ምርምር ያደረግኩ ሰው ነኝ። ስለዚህ እኔ ተቀምጬ እሱን የምሰማው ማን ነው ሊል ይችላል። የሚያስተምረው ሰው ምንም አይነት ዓለማዊ ቋንቋ ዘመናዊነት የሌለው ሊሆን ይችላል። አለባበሱ የተናቀ ሊሆን ይችላል። ጫማ የሌለው ሊሆን ይችላል። እንደ ዓለም ፕሮቶኮሉን ያልጠበቀ ሊሆን ይችላል። ስለዚህ ቀድሞ ይንቀዋል። ቀድሞ በመናቁ የአምላኩን ነገር እንዳይሰማ ጆሮውን ይዘጋል። ስለዚህ መንግስተ ሰማያትን ይገፋታል። ከዛ ይችን የተገፋችውን የተገፉ ሰዎች ይናጠቋታል። እኛ በልተን ያተረፍነውን ምግብ የሚበሉት ሰዎች በረንዳ የሚያድሩ፣ በጎዳና የሚያድሩ ሰዎች ናቸው። እነዚህ ሰዎች ከኛ የተሻለ ሰብእና አላቸው። አንዳንዴ ይረዳዳሉ፣ እርስ በርሳቸው ይዋደዳሉ፣ ፍቅር አላቸው። በጎዳና ያደገው አንድ ሰው የሆነ ደረጃ ቢደርስ የመጀመሪያው ሀሳቡ በጎዳና አብረውት ያደጉት ልጆች ማሰብ ነው የተሻለ። እና አንዳንድ ጊዜ ነጠላ በመልበሳችን እዚህ በመምጣታችን ብቻ የምንሻል መስሎ ሊሰማን ይችላል በብዙ መልኩ። ምናልባት ግን አንዳንዴ ከኛ ህይወት እግዚአብሔርን በማመን ደረጃ የቡና ቤት የሚባሉ ሴቶች ሊበልጡን ሁሉ ይችላሉ።
ዘፋኞች የሚባሉት ሊበልጡን ሁሉ ይችላሉ። 100 ጊዜ ልንዘምር እንችላለን። ማህሌት ልንቆም እንችላለን። ሰዓታት ልንቆም እንችላለን። እሱን አታድርጉ አይደለም እያልኳቸው ያለሁት። እሱን ማድረግ አንድ ነገር ነው። ምናልባት ግን ይሄን በማድረጋችን ስንመጻደቅ ዘፋኝ የነበረችዋ ሴት ቀድማ መንግስተ ሰማያት ልትገባ ትችላለች። በቡና ቤት ከብዙ ወንዶች ጋር ትንገላታ የነበረችዋ ሴት ቀድማ መንግስተ ሰማያት ልትገባ ትችላለች። ወንበዴው ከማንም ቀድሞ ገነት እንደገባ ከማንም። ይሄ ብቻ ማሳያ ነው፣ በቂ ነው። አንዳንድ ጊዜ እንደዛ ነው። ምኩህ መሆን፣ በብዙ ነገሮች የሚመካ መሆን። ይሄ አንድ ሰው ሳምንት ዕለት በራይድ ስመጣ የራይድ ሹፌሩ በጣም ትልቅ ሰው ነው። አንቱ ነበር ያልኩት መጀመሪያ እና አንተ በለኝ ብሎኝ አንተ አልኩኝ። በዛ ነው አሁን ማውራው እንጂ ትልቅ ሰው ስለሆነ አንቱ ነበር ስለ የነበረው። እና ምን አለኝ ሰውየው፣ ሃይማኖት የሚባል ነገር አልወድም አለኝ። እና ለምንድን ነው? ያው የተለመደው ነው፣ ብዙ ጊዜ የምንነግራችሁ ነው። አሁን ሰውም ሃይማኖት የሚባል የለም ብሎ ወደ ማመን፣ እምነት ነው እንጂ ሃይማኖት የለም ወደሚል ደረጃ ነው ብዙ ሰው የመጣው። እና እነዚህ ሀሳቦች የመጀመሪያው term ኡን አለመረዳት ነው። ብዙ ጊዜ ሃይማኖት እምነት የሚለውን ልዩነት ላይ በስፋት ከዚህ በፊት ማስተምር ያለው ነገር ሃይማኖት በሚለው ርዕስ ያው ዩቲዩብ ላይ አለ፣ ማየት ትችላላችሁ። የሰማችሁትም ታስተውላላችሁ። ለሰውየው ያንን አስረዳሁት። ሃይማኖት እንዲህ ነው፣ ግዕዝ ነው፣ እምነትም ግዕዝ ነው፣ ከዚህ የመጣ ነው እና የተማረ ሰው ነው፣ academically በጣም ጥሩ ሰው ነው። ስለዚህ መግባባት ቻልን፣ በደንብ ተግባባን፣ አመነ። እና አሁን ሃይማኖት ምንድን ነው ስለው ኦርቶዶክስ ነኝ አለኝ። እና ለምንድን ነው ሃይማኖት የጠላኸው ስለው በእርግጥ ሃይማኖትን ለማለት ሳይሆን ሃይማኖተኛ ነው የምጠላው አለኝ። ሃይማኖተኛ የምጠላው ለምንድን ነው ስለው አንድ ጊዜ ደብረ ሊባኖስ ሄጄ አካባቢዬ አገሬ ወደ ደብረ ሊባኖስ ነው አለኝ። እና ሁል ጊዜ በየዓመቱ የተክልዬ ግንቦት 12፣ ታኅሳስ 24፣ ሐምሌ 24 አልቀርም፣ እዛ ሄዳለሁ። ስሄድ ጓደኞቼን ይዤ ነው የምሄደው እና እንሄዳለን፣ እናነግሳለን፣ በረከት ተቀብለን እንመጣለን። እና አንድ ጊዜ ምን ሆነ፣ ንግስ እያነገስን እኔና አንድ ጓደኛዬ ጃኬት ነው የለበስነው፣ ነጠላ አልደረብንም፣ ጋቢ አልለበስንም። እናነግሳለን አብረን እልል እያለን ከሚዘመረው ጋር አብረን እንዘምራለን አለ። እና አንድ ሰውዬ እጁን ኪሴ ውስጥ ከቷን አለ። በጣም ጥቅጥቅ ያለ ነው ሰው፣ ማንንም ማየት አይቻልም። እዛ የሚጠበቅ ነገር አይደለም እንደዛ። እና ኪሴ ውስጥ ከቶ ያፍተለትለኛል አለ። እና ምንድን ነው ይሄ ነገር ብዬ ኪሴ ውስጥ ስከት እጁን ያዝኩት አለ። እና እጁ በጣም ሩቅ ነው አለ። ሰውየውን ራሱ ማግኘት አቃተኝ አለ እጁን ተከትዬ። እና ሩቅ ሆኖ ነው እጁን የሰደደው አለ። እና ሳየው ሩቅ ሆኖ ከአንድ ሰው ቀጥሎ ነው የቆመው እና የእሱ እጅ መሆኑን ሳረጋግጥ አለ ልክ ስንተያይ አይን ላይ ስንጋጭ አለ እሪ ብሎ ጮኋል። እና ሰው ሁሉ ዞረ። ደንግጦ ሲዞር እነዚህ ሌቦች ሊሰርቁኝ ብሎ እሪ ያለ ሰውየው አለ። ያኛው ሰውዬ ማለት ነው። ከዛ መሃል ሁለት ነን፣ ሁለታችን ብቻ ጋቢ አልለበስንም አለ። ሌላው ሰው ጋቢ ለብሷል፣ ነጠላ ለብሷል፣ ኮፍያዎችን የሚደረገው ስዕል ያለበት ጥቅስ ያለበት ቆቦች እነዚህን አድርጓል። ሌላው ሰው እኛ ከዛ ልዩ ነን። እና እሪ ያለ ሰውየው ሰው ሁሉ ዙሮ አፍጦ አየናል። ስለዚህ የሰው ሁሉ ግምት የነበረው ሁለታችን ሌቦች ነን፣ ምንም ማድረግ አንችልም። እና ሰው ሊመታን ፈለገ አለ። ግን ያው ትንሽ ገዘፍ ያልንን አለ፣ ፈራን። ማን ደፍሮ ያሰርፍብናል? እና ሁለታችን ተያይተን ተሳሳቅን፣ ከዛ ወጣን። እና ሰውየው ሳየው ቅዱስ ገብርኤል አንተ ጠብቀኝ የሚል ኮፍያ አድርጓል አለ። ቅዱስ ገብርኤል አንተ ጠብቀኝ የሚለው ሌባው ነው። ስለዚህ የሚጠብቀው ሲሰርቅ እንዳይያዝ ነው ማለት ነው። ቅዱስ ገብርኤል የሚለምነው ይህ ሰውዬ ሶስት አራት መስቀል አስሯል አለ ደረቱ ላይ። ነጠላ ለብሷል፣ እንዳልኳችሁ ኮፍያ አድርጓል፣ ቲሸርት አለው፣ ቲሸርቱ ላይ ስዕል አለ፣ ቲሸርቱ ላይ ጥቅስ አለ። እንዲህ አይነት ሰው ነው። እና ሃይማኖተኛ የሚባለው ሰው ምግባር ከሌለው ሃይማኖት የሚባለው አስፈላጊ አይደለም። ስለዚህ እኔ ምንም ነገር ባደርግ መልካም ነገር አድርጌ ከኖርኩኝ እጸድቃለሁ ብዬ አምናለሁ አለኝ። ይሄ ብቻ አይደለም። ያው ሰውየውን በወቅቱ በጣም ብዙ ነገሮች ነግሬው አምኗል። መጨረሻ ላይ ስልክም ተለዋውጠን የተለያየ ነው። ንስሐ አባትም አለው፣ ከንስሐ አባቱ ጋር እንዲገናኝ እና ስለ ንስሐ አባቱም ሲነግረኝ ቤተክርስቲያኑ ስላለው አገልግሎትም ሲነግረኝ አንደኛ አለኝ mic ከያዛችሁ እናንተ አትለቁም አለኝ። ረጅም ሰዓት ነው የምትፈጁት። Oldish ነው system ኣችሁ፣ ያረጀ ነው። ንግስ ሆኖ ብዙ ሰው ተሰብስቦ ወንጌል መማር ሲገባው ሳንቲም ተለምኖ ይበተናል ህዝቡ። ጃንጥላ ተዘቅዝቆ ይለመናል። እነዚህ ነገሮች ይሰለቹኛል። ይሄ ጠባይ ነው። ምንም ማድረግ አልችልም። እኔ ኦርቶዶክስ ነኝ፣ ምንም መሆን አልችልም። እውነቱን ለመናገር ሌላ ሃይማኖት ከኦርቶዶክስ የተሻለ ጥራ ብትለኝ በፍጹም የለም። የብዙዎችን ዘመናዊ አጭበርባሪነት አውቃለሁ። ያኛው እንዲያውም ዘመናዊ አጭበርባሪነት ያለበት ነው እና ከኦርቶዶክስ የተሻለ የለም፣ ግን መሻሻል አለበት አይነት እነዚህ ነገሮች ነገረኝ። ከሰውየው ጋር በእርግጥ በደንብ አወራን። አንደኛ እሱ ራሱ መጥተህ ሀሳብ ለምንድን ያልሰጠኸው? ይህን ለሚመለከታቸው አካላት ማቅረብ ትችላለህ። ሁለተኛ ደግሞ በጣም ከሰለቸ አስቀድሰህ ቆርበህ መሄድ ትችላለህ። በንስሐ ህይወት መኖር ትችላለህ።
ቅዱሳት መጽሐፍትን ራስ ማንበብ ትችላለህ። የሚሰጡ የቅዱሳት መጽሐፍት ትምህርቶች አሉ። እነዚህ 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 ብዬ የተወሰኑ ቻናሎችን ጠቁሜው በዛ ማየት እንዲችል መስማት እንዲችል በዚህ መልኩ ያው እዚህ ደረስን፣ ተለያየን እና ሰውየው እንዲመልሰው የአምላካችን ቅዱስ ፈቃድ ይሆንልን። እንዲህ አይነት ሰው አሁን ይሄ ሰውዬ ጃኬት ለብሶ ነው የሄደው። ያኛው ሰውዬ ቅዱስ ገብርኤል አንተ ጠብቀኝ የሚል ኮፍያ አድርጎ ነው የሄደው። ግን ሌባ ነው። አሁን በጣም ብዙ የሚያስቸግረን ነገሮች እንደዚህ አይነት ነገሮች ናቸው። ይሄ በጣም ልብሱን ያሳመረው ሰው ወይ አገልጋይ ነኝ የሚለው ሰው ሌባ ነው። ይሄ ደግሞ ከዚህ ውጭ ያለው ከአገልግሎት ውጭ ያለው ደግሞ ሌባ አይደለም፣ ታማኝ ነው። አሁን በምእመኑና በአገልጋዩ መካከል ያለው ዋና ልዩነት ይሄ ነው። እኛ ሌብነት ውስጥ ነን፣ እኛ ገንዘብ መሰብሰብ ውስጥ ነን፣ እኛ መታወቅ ፍለጋ ውስጥ ነን፣ እኛ ዝና ውስጥ ነን። ህዝቡ ደግሞ ማምለክ ውስጥ ነው፣ ማመን ውስጥ ነው። እናንተ ግፈኞች ናቸው። ግፈኞች ማለት የተገፋችሁ ናችሁ። እንዳትኮሩ እንደዚህ ስላችሁ ብዙ ሰው መስማት ይፈልጋል። አንዳንዱ እያወቀ የእኛን ኃጢአት ጭምር እያወቀ የሚያምን ሰው አለ። ይሄ ብፅዓን ነው፣ በእውነት ለመናገር ንዑድነት ነው። ይሄ መታደል ነው፣ ክቡርነት ነው። እኔ በዚህ ዘመን ምእመን መሆንን አደንቃለሁ። ምንም የማላውቅ ሆኜ ወይም ምንም አገልጋይ ያልሆንኩ ሆኜ ምእመን ብሆን በዚህ ዘመን ደስ ይለኛል። እውነቴን ነው የምላችሁ። አሁን ብዙ ሰው የሚቀልድበት አገልግሎቷ የሚቀልድበት የማያምን፣ ከዚህ በፊት እንደገለጥኩላችሁ የማያምን ህብስት ተለውጦ ስጋ እንደማይሆን እንደሚሆን፣ ወይን ተለውጦ ደመ ክርስቶስ እንደሚሆን የማያምን ሰው አለ። የማያምን አገልጋይ ሁሉ አለ። የማያምን የሚሰብከውን የማያምንበት አለ። እመቤታችን አማላጅነት ብሎ መመስከር የሚያሾፍ ሰው ሁሉ አለ። የጻድቃን የሰማዕታትን ምልጃ የሚመሰክር መምህር እንደ ኋላ ቀር የሚያይ የሚያሾፍ የሚቀልድ ሰው አለ። ስለ እመቤታችን የሚዘምር አገልጋይ ላይ የሚቀልድ አገልጋይ ሁሉ አለ። ይህን የምነግራችሁ ወጣቶቹ እንድትወጡ አይደለም፣ ቁርጣችሁን አውቃችሁ ኦርቶዶክስ እንድትሆኑ ነው። ቁርጣችሁን አውቃችሁ ሳምንትም ነግሬያለሁ፣ ከዛ ፊትም ገልጫለሁ። እኛን እንዳትከተሉ ነው። የሆነ ጊዜ እኛ ወድቀን ብታገኙ በእኛ ምክንያት እንዳትሰናከሉ። ቁርጣችሁን አውቃችሁ። እኔ ሁሌ የምኮራው በአንድ ነገር ብቻ ነው። ኦርቶዶክስ የምንለው ሃይማኖት እውነተኛና ትክክል በመሆኑ በዚህ ይኮራል። ከዛ ውጪ በሌላው ቀርቶ በራሴ የምኮራበት አንድ ምግባር የለኝም። ይህን ደጋግሜ እናገራለሁ። ስለዚህ እውነተኛውን እውነቱን መግለጥ ላይ ነው። ለዚህ ነው ዘመናዊነቱ ኦርቶዶክስን የሚጸየፈው። ለዚህ ነው በነገራችን ላይ ይሄ ዘመናዊነት የሚባለው እንደምታውቁት አሁን ዘመናዊነት ላይ አይደለም ያለነው፣ post modernism ላይ ነው ያለነው። ድህረ ዘመናዊነት ላይ፣ ዘመናዊነትን አልፈን ድህረ ዘመናዊነት ላይ ነው ያለነው። ድህረ ዘመናዊነት ማለት ምን ማለት እንደሆነ፣ ዘመናዊነት እኔ አሁን የሚገባኝ በራሴ አሁን define አርግ ብባል ዘመናዊነት ማለት በጣም በረቀቀ ጥበብ ከእውነት ርቆ ወደ ውሸት መቅረብ ማለት ነው። ለዚህ ነው ሃይማኖት የማይፈለገው፣ እውነት የማይፈልገው፣ ኦርቶዶክሳዊነት የማይፈልገው፣ ኦርቶዶክሳዊ እይታ የማይፈልገው፣ ትህትና የማይፈለገው በዚህ ዘመን ለዚህ ነው። በጣም ብዙ ዘመናዊ ስትሆን ምንድነው እነዚህ የምንጠቀማቸው ካሜራዎች አሉ። ይሄ የምንጠቀመው መብራት አለ። ይሄ ካሜራ እኔን ከቀረጸ በኋላ ቪዲዮውን ስታዩት እኔን ቀይ አድርጎ ነው የሚያሳይ፣ ቆንጆ አድርጎ ነው የሚያሳይ። ውሸት ነው። እኔ የምታዩኝ እውነተኛው ይሄኛው መልኬ ነው። ይኸውላችሁ ካሜራ ስንጠቀም፣ ፎቶ ስንጠቀም፣ ቪዲዮ ስንጠቀም effect እንጠቀማለን። Setting ኦች ውስጥ ገብተን የካሜራውን setting አስተካክለን የምንፈልገው ምን መሰላችሁ? ፎቶአችን ቆንጆ ሆኖ እንዲታይ ነው የምንፈልገው። እኛ እኮ ቆንጆ አይደለም። ምን ማለት ነው ይሄ ሲባል ከእውነታው መሸሽ፣ ከእውነተኛው መልካችን መሸሽ፣ ከእውነተኛው ማንነታችን መሸሽ ማለት ነው። ፎቶአችን ውስጥ አንዳች የሚያስጠላ ነገር ካየንበት በሌላ ነገር ልንሸፍነው እንችላለን። Photoshop እንሰራለታለን፣ ሌላ effect እንጨምርለታለን። ማንም ስቱዲዮ ውስጥ ገብቶ የሚቀረጽ የቴሌቪዥን ጋዜጠኛ እውነተኛው መልኩ አይደለም የሚታየው፣ እንዲያበራ ሆኖ የተለያዩ effect ኦችን ተጠቅሞ shadow የሚባል ምናምን የሚባል ነገሮችን ተጠቅሞ መዓት አይነት ዝግጅት ተደርጎ ነው የሚወጣው። ስለዚህ ምንድን ነው እውነተኛ መልክን መሸሽ። በጣም ብዙ እህቶቻችን በሜካፕ መከራቸውን በልተው የሚወጡት ከእውነታው መሸሽ ስለሚፈልጉ ነው። እውነታ ይሄ ነው። ከእውነተኛ መልካቸው ይሸሻሉ። እውነተኛ መልካቸውን ህዝቡ አይወደውም፣ ማህበረሰቡ አይወደውም ብለው ያስባሉ። ወንድ አይወደውም፣ እውነተኛ መልካችን አማላይ አይደለም ብለው ሲያስቡ አብዛኞቹ ሙሉ ፊታቸውን በሜካፕ ቀይረው ይወጣሉ። አንዳንድ ጊዜ የማታውቋቸው ሊመስሉ ይችላሉ። በስም ለመጥራት ማናት እሷ ናት አይደለችም ልትሉ ትችላላችሁ። ግድግዳ መስለው የሚወጡ ሴቶች አሉ። ከእውነታ መሸሽ የሚባለው፣ ከማንነት መሸሽ የሚባለው። ስለዚህ ይሄ ዘመናዊነት የሚባለው በጠቅላላ የያዛችሁትን እውነት ገጠር ይሄድና ገበሬውን ይሰብከዋል። ዘመናዊነት የሚባለው ይሄ ነው። ስንዴህን አምጣ ብሎ ስንዴውን ተቀብሎ መኮረኒና ፓስታ አድርጎ መልሶ ለገበሬው ይሸጥለታል። ዳቦ አድርጎ እንዳይበላው። ይሄ ነው ማታለል ነው። በብዛት ብዙ አይነት ነገሮች የሚሰሩት እንደዛ ናቸው። እና ሃይማኖት ደግሞ እውነተኛ ነው። ኦርቶዶክሳዊነት እውነተኛ ነው። ስለዚህ እውነቱን የምታዩት እናንተ ነው። በነገራችን ላይ ፎቶ ማንሳት ማለት፣ ቪዲዮ መቅረጽ ማለት frequency ውን ጨምሮ ፎቶ ማንሳት ማለት ነው። ቪዲዮ መቅረጽ ማለት ፎቶ ማንሳት ነው። ግን ባልተቋረጠ ሁኔታ በጣም እኛ ልንለካው በማንችለው ሁኔታ ፎቶ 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 እያነሳ እነዛ ፎቶዎች እኛ በማናስተውለው ፍጥነት ተገጣጥሞ ነው ቪዲዮ የሚባለው። በቪዲዮ የሚያዩ ሰዎች እውነት አይደለም የሚያዩት፣ እናንተ ብቻ ናችሁ እውነቱን የምታገኙት። ስለዚህ እውነት ያለው እዚህ ቤተክርስቲያን ነው። እውነት ያለው በአካል መገናኘት ነው። እውነት ያለው በአካል መስማት ነው። እውነት ያለው በአካል መካፈል ነው፣ ከአቅም በላይ ካልሆነ በስተቀር። ዘመናዊነቱ እነዚህ ነገሮች ነው። ይሄ virtual ሁልጊዜ የምገልጠው ምናባዊ የሚባለውን ዓለም ፈጥሮ ሰዎች ከእውነት ሸሽተው በምናባዊ ዓለም ውስጥ እንዲኖሩ ማድረግ፣ ቆንጆ ፎቶ መተዳደሪያቸው እንዲሆን፣ ቆንጆ ቪዲዮ፣ ቆንጆ ስራዎች መተዳደሪያቸው እንዲሆን ማድረግ። እና እኔ ልላችሁ የፈለግኩት ምንድነው መሰላችሁ? እነዚህ ሁሉ ኃጢአት ናቸው አይደለም እያልኩ ያለሁት፣ እውነታውን ግን መቀበል ማለት ነው። ይሄ የምጠቀመው ድምጽ ማጉሊያ ለሁላችሁም እንዲሰማ ግዴታ ሞንተርቦ መጠቀም አለብን። ይህን ድምጽ ማጉሊያ መጠቀም አለብን። ሞንታርቦ የኔን ድምጽ በብዙ መጠን አባዝቶ እናንተ ጆሮ መጠለያ ላላችሁት፣ በዙሪያው ላላችሁት የኔን ድምጽ ያደርሳል። ይሄ ውሸት ነው። እውነቱ ይሄን ድምጽ ማጉሊያ አጥፍቼ እኔ የማወራው ነው ትክክለኛው ተፈጥሮ። ኃጢአት ነው ግን እያልኩ አይደለም። አያችሁ፣ ዘመናዊው ዓለም እንደዛ ነው። የኔ ድምጽ ይሄ አይደለም። የኔ ድምጽ ይሄን ድምጽ ማጉሊያ አጥፍቼ የምናገረው ነው ትክክለኛው ድምጼ፣ ትክክለኛው ኃይል እሱ ነው። በእነዚህ ነገሮች ያታልለንና ውሸት የሆነው ዓለም ውስጥ እውነት እየመሰለን ገብተን ተዘፍቀን እንድንቀር ማድረግ ነው። ስለዚህ ወዴት ነው የሚወስዳችሁ? ዘመናዊነት ወዴት ነው የሚወስደው ቢባል ሃይማኖት ልክ አይደለም። ሃይማኖት አይመችም። በተለይ ደግሞ ኦርቶዶክሳዊነት ምቹ አይደለም። ለምን? ወንድና ወንድ አያጋባም ኦርቶዶክሳዊነት፣ ሴትና ሴት አያጋባም ኦርቶዶክሳዊነት። ጾም አለው ኦርቶዶክሳዊነት፣ ይጎዳል፣ ይጎዳል እኮ ጾም ያከሳል። ገዳማትን ሄዶ መጎብኘት ያከሳል፣ ያጠቁራል፣ ያደክማል። ስለዚህ በዚህ ዘመን ሃይማኖት ልክ አይደለም፣ ኦርቶዶክሳዊነት በተለይ ትክክል አይደለም ይላቸዋል። ምናኔ ምን ሊሰራ ያለ ጫማ መሄድ እንዴት ይቀዘቅዝሃል እኮ። ሌሊት ቤተክርስቲያን ማደር እኮ ብርድ ያስመታል እኮ፣ ከባድ ነገር እኮ ነው። እንዴት ይላቸዋል። አመክንዮ ያመጣላቸዋል። ተመጣጣኝ ምግብ መመገብ እንዳለባችሁ ይነግራቸዋል። እንዴት እናንተ ይህን ያህል ስግደት ትሰግዳላችሁ ይላቸዋል። ስለዚህ ዘመናዊነቱ ወደዛ ነው የሚወስደው። በዚህ ሁሉ የተገፋ ሰው ግፈኛ ተብሎ ይጠራል። ከዚህ ሁሉ አምልጣችሁ ነው እናንተ፣ ከዚህ ሁሉ አምልጣችሁ። ዘመናዊነቱ የሚፈልግባችሁ ነገር አለ፣ ፖለቲካው የሚፈልግባችሁ ነገር አለ። እኛ ከእናንተ ገንዘብ እንፈልጋለን፣ የምንሸጠው ነገር አለ፣ እንድትገዙ እንፈልጋለን፣ እንድታደምጡን እንፈልጋለን፣ እንድትሰሙን እንፈልጋለን። ስትቀሩ እንወቅሳችኋለን፣ ስትመጡ እናደክማችኋለን። ከዚህ ሁሉ አልፋችሁ እግዚአብሔርን ታመልካላችሁ። ግፈኞች የሚባሉት እነዚህ ናቸው። ብዙ ድሃው፣ ብዙ ጊዜ የምገልጠው ሃይማኖተኛው በብዛት ድሃ ነው እና ድህነት መገፋት ነው በብዙ መልኩ ማለት ነው። ኑሮ ይገፋል፣ ባለስልጣናቱ ይገፋሉ፣ ልጅ ማሳደጉ አለ። እነዚህ ሁሉ መከራ ናቸው፣ መገፋት ናቸው። በነዛ ስንጥቅ ውስጥ አልፎ፣ በዛ ጭንቅ ውስጥ አልፎ ለማስቀደስ እየሮጡ መምጣት በጣም በጣም በዚህ ዘመን ብፅዓንነት ነው። በጣም ንዑድ ክቡርነት ነው። እንድትኮሩ ግን አይደለም። እንዳልኳችሁ ደጋግሜ እንደዚህ እኛን ተስፋ ከማድረግ፣ አገልጋይን ተስፋ ከማድረግ፣ ጳጳስን ተስፋ ከማድረግ፣ ሌላ ነገር ተስፋ ከማድረግ ወጥታችሁ የቤተ ክርስቲያኗን ስርዓት ብቻ እንድትከተሉ ነው እየነገርኳችሁ ያለው። አርአያ ማድረግ ያለባችሁ እመቤታችንን፣ ጌታን፣ ቅዱሳንን፣ ያለፉትን አባቶቻችንን እነሱን ብቻ አብነት አድርጋችሁ እንድትሄዱ ነው። እኔ የምሰጣችሁ በዚህ ትምህርት ሜትሩን ነው የምሰጣችሁ፣ መለኪያውን ነው የምሰጣችሁ። የራሳችሁን መንገድ ለክታችሁ በዚህ ክንድ በዚህ ልክ መጓዝ እችላለሁ፣ በዚህ ሜትር መጓዝ እችላለሁ ብላችሁ ራሳችሁን የሆነ መስመር ውስጥ እንድታስቀምጡ ነው የምነግራችሁ። ይሄ ጉባኤ አዲስ ኪዳን ዓላማ እሱ ነው። እና ግፈኞች የሚባሉት እነዚህ ናቸው። በዛ ዘመን ኃጥአን መጸባሃን ግፈኞች ናቸው፣ ኃጢአተኞች ተብለው የተገለሉ ናቸው። ቀራጮች ኃጢአተኞች ተብለው የሚገለሉ ናቸው። ሐዋርያት የተናቁ ናቸው። እነዚህ የተናቁት የተገፉት ግን መንግስተ ሰማያት በመግባት የመጀመሪያዎቹ ናቸው። ጴጥሮስ አሳ አጥማጅ ነው፣ ድሃ ነው። እንድርያስ ድሃ ነው። ያዕቆብ ድሃ ነው። ዮሐንስ ድሃ ነው። ቶማስ ድሃ ነው። ሌሎቹ በጠቅላላ ድሃ አናጢ ምናምን የነበሩ እነዚህ ዝቅተኛ ከእጅ ወዳፍ የሆነ ኑሮ ይኖሩ የነበሩ 120 ቤተሰብ በጠቅላላ ድሃ ነው። ይህ 5000 ህዝብ የሚባለው ሌላ ቀርቶ ድሃ ነው። እና ክርስቶስን በዛ ዘመን ይከተሉ የነበሩት ክርስትና የሚባለው በመሰረቱ በምን principle በጣም ህዝቡ እንደበዛ ታውቃላችሁ? Equality of men before God በሚል principle፣ የሰዎች ሁሉ በእግዚአብሔር ፊት እኩል መሆን፣ በዚህ principle ነው አብዛኛው Christianity ን የተቀበለው። ያኔ የፊውዳል ስርዓት እንደሚባለው peasants የሚባሉት፣ ጭሰኞች የሚባሉት፣ እነዚህ የመሳፍንት የነገስታት ዘር የሚባለው በዚህ ተከፋፍሎ ይኖር የነበረው ማህበረሰብ ለድሃው ሐዋርያት እንጨት ለምትሸከመዋ ሴት ነው ወንጌል ይሰብኩ የነበረው። እንጨት ለምትሸከም፣ ውሃ እየቀዳች ለሰራተኛዋ፣ ባሪያ ተብላ በመልኳ ተንቃ ገረድ ሁና ለምትኖረዋ ነው ወንጌል የሰበኩት ሐዋርያት። እነዚህ ግፈኞች ተብለው የተረገጡ የተገፉ ናቸው። ክርስትና የተሰበከው ለዚህ ነው።
እነዚህ ሰዎች የመጀመሪያዎቹ ናቸው የመንግስተ ሰማያትን በመውረስ። ስለዚህ ግፈኞች መንግስተ ሰማያትን ይናጠቋታል። ምን ይሏታል? እናንተ ትናጠቋታላችሁ። ምእመናን በዚህ ዘመን ይናጠቋታል። አንዱ ጠባይ ለዚህ ነው። በእርግጥ ያው ትክክል ባይሆንም ግን እንዳልኳችሁ ደጋግሜ እዚህ ቦታ ጸበል፣ እዚህ ቦታ አባት፣ እዚህ ቦታ ባህታዊ፣ እዚህ ቦታ እንደዚህ ሲባል ሰው የሚሄደው በጎ ጎን አለው። የመናጠቅ ጉዳይ ነው። መንግስተ ሰማያትን የመፈለግ፣ ጽድቅን የመፈለግ፣ ፈውስን የመፈለግ፣ እረፍት የመፈለግ ጉዳይ ነው። ዞሮ ዞሮ ግን ደግሞ በዚህ መልክ ትክክል ያልሆነ አካሄድ ደግሞ እንዳንሄድ በትምህርት ማስተካከል ያስፈልጋልና ወደ መንግስተ ሰማያት እንድንገባ የአምላካችን ቅዱስ ፈቃድ ይሆንልን። መንግስተ ሰማያትን እንዲያወርሰን እሱ ይፍቀድ። ያስተማረን የአባቶቻችን አምላክ እግዚአብሔር ይክበር ይመስገን።